ደስ ይለኛል ሲታጠቅ ማለዳ፣ ላይ ደስ ይለኛል ሲታጠቅ ማለዳ፣ የሚያበላ መስሎ የሚሸኝ እንግዳ። እኛ ለሀገራችን የትም እንዘምታለን። እኛ ለኢትዮጵያ የትም እንዘምታለን፣ አንጠራጠርም። እናሸንፋለን፣ አንጠራጠርም፣ እናሸንፋለን። ተኳሽ ደስ ይለኛል፣ ደስ ይለኛል። አቤት አብሽር እንዴ፣ አብሽር እንጂ እንዴ፣ ነቃ ነቃ በሉ እንጂ። ኧረ ኧረ ወገኔ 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 ያገር ልጅ ወገኔ ወገኔ እንዳውላለሁ የአገር ልጅ ወገኔ ወገኔ እንዳልተወለደኝ ወገኔ እያወቀ ሆደ ወገኔ ተቀሰቀሰብኝ ወገኔ መጣብኝ አመሌ ወገኔ ተቀሰቀሰብኝ ወገኔ መጣብኝ አመሌ ወገኔ ሰርቆ ሰርቆ ናዬ ወገኔ ትቶ ነበር አይኔ። ማሽላን ፈይቶት ጨበሬው ለቅኔ፣ ማሽላን ፈይቶት ጨበሬው ለቡችላ።
TPLF.
Yes.
No more TPLF.
No more TPLF.
TPLF በኢትዮጵያ ምድር ወያኔ የለም።
የለም።
እንኳን ደስ አለን።
እንኳን ደስ አለን።
ከዚህ ደቂቃ በኋላ አንዳንድ ስም ስጠራ ጀግና ትሉልኛላችሁ። እሺ?
እሺ።
ዶክተር አብይ አህመድ።
ጀግና።
ዶክተር አብይ አህመድ።
ጀግና።
ዶክተር አብይ አህመድ።
ጀግና።
ጀነራል ብርሃኑ ጁላ።
ጀግና።
ጀነራል ብርሃኑ ጁላ።
ጀግና።
ትንታጉ ጀነራል አበባው።
ጀግና።
ትንታጉ ጀነራል አበባው።
ጀግና።
ነበልባሉ ጀነራል ባጫ።
ጀግና።
ነበልባሉ ጀነራል ባጫ።
ጀግና።
ግስላው ጀነራል ጌታቸው።
ጀግና።
ግስላው ጀነራል ጌታቸው።
ጀግና።
አሪድ አንቀጥቅጡ ጀነራል ይልማ መርዳሳ።
ጀግና።
ጀነራል ይልማ መርዳሳ።
ጀግና።
ልበ ቆራጡ ጀነራል መለስ።
ጀግና።
ጀነራል መለስ።
ጀግና።
ነጎድጓዱ ጀነራል ስዩም።
ጀግና።
አይበገረው ጀነራል ዘውዱ።
ጀግና።
ሀገር ወዳዱ ጀነራል ዮሐንስ።
ጀግና።
ነስሩ ጀነራል ሹማ።
ጀግና።
ወታደራዊ ሊቁ ጀነራል አለምሸት።
ጀግና።
አነፍናፊው ጀነራል አስራት።
ጀግና።
ነጎድጓዱ ጀነራል ሶሎሞን።
ጀግና።
አቅም ገንቢው ሌተናል ጀነራል ሐሰን።
ጀግና።
ኃይል አመጋጋቢው ሜጀር ጀነራል ሀጫሉ።
ጀግና።
ሎጂስቲክ አሰላጩ ሜጀር ጀነራል አብዱረህማን።
ጀግና።
ካርታን እንደ ምድር የሚያነበው አንባቢ ብርጋዴር ጀነራል ተስፋዬ።
ጀግና።
ብርጋዴር ጀነራል ግርማ።
ጀግና።
ቆራጡ ብርጋዴር ጀነራል ናስር።
ጀግና።
ጀነራል ምክትል አስር አለቃ ጀግና።
ጀግና።
ገባይነሽ፣ ገባይነሽ።
ገባይነሽ።
ያ ጀግና።
ጀግና።
አንድ መልእክት ስላለ ነው።
ወደ ዋናው ፕሮግራማችን ትንሽ ዘግየት ያልነው እንግዶች አሉ። ከኢትዮጵያ ኤምባሲ እና ከኤርትራ ኤምባሲ የሚመጡ ተወካዮች አሉ። እነሱ እንደመጡልን ቀጥታ ፕሮግራሞቻችን እንጀምራለን። እስከዛው በሙዚቃ ጀግኖቻችንን እያወደስን እንቆያለን ማለት ነው። ቀጥታ ወደ ሙዚቃው። እናመሰግናለን።
ሁሉም በሀገር ነው። አዎ በሀገር ነው። ሳቅ ፈገግታ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ የሚያምረው ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳው ቢገባን ትርጉሙ ሁሉም በሀገር አይደለም እንዴ? ምግብና መጠጥ በደስታ አግኝተን ያለ ምንም ነገር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነፃነት ጋር ሁሉ በሀገር ነው፣ በሀገር ነው። ሳቅ ፈገግታ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳው ቢገባን ትርጉሙ ሁሉም በሀገር ነው። ምግብና መጠጥ በደስታ አግኝተን ያለ ምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው።
ሀገር ነው። ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው። ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው። ሰዎች እንረዳ ምግባችን ሁሉም ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ፣ ግን ሀገራችን ክፉ ሚያስባት፣ ክፉ ሚያስባት ቆራጥ ነን ልጆቿ፣ አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ ጋራው ሸንተረሬ ወንዝና ፏፏቴው ተስማሚ አየሬ ለጅብ ሆነ እንጂ ላሞራው ስጋችን አቻ አትደፈሪም ይፈሳል ደማችን። ያንቺ ክፉ ሀሳቤ ማንነት ለመፍጀት፣ ማንነት ለመፍጀት አለምን ጥሩ ስሜት የሚወጣ ካንቺ። ለበጎ ከሆነ አረ የታል ባንዲራው? ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ፣ እንግዳ ተቀባይ። ደጋ ወይና ደጋ ጋራው ሸንተረሬ ወንዝና ፏፏቴው ተስማሚ ወየሬ ለጅብ ይሁን እንጂ ላሞራው ስጋችን አቻ አትደፈሪው፣ አረ ይፈሳል ደማችን። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ፣ ግን ሀገራችንን ክፉ ሚያስባትን፣ ክፉ ሚያስባትን ቆራጥ ነን ልጆቿ፣ አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ ጋራው ሸንተረሬ ወንዝና ፏፏቴው ተስማሚ ወየሬ ለጅብ ይሁን እንጂ ላሞራው ስጋችን አንቺ አትደፈሪም ይፈሳል ደማችን።
እስቲ ይኸው፣ እስቲ አንድ ላይ
ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት
አይሰማም እንዴ?
ጎረቤት ወዳንን እንግዳ ተቀባይ፣ ግን ሀገራችንን ክፉ ሚያስባትን፣ ክፉ ሚያስባትን ቆራጥ ነን ልጆቿ፣ አንወድም ጥቃትን፣ አንወድም ጥቃትን። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ፣ ግን ሀገራችንን ክፉ ሚያስባትን፣ ክፉ ሚያስባትን ቆራጥ ነን ልጆች
አይደለንም እንዴ? አይደለንም? አይሰማም።
በአባቶቻችን የተረከብንሽ እናት ኢትዮጵያ የምንወድሽ ያንቺ ጓደኝነት ለመፍትሄ አለ ጥሩ ስሜት የሚወጣ ካንቺ። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳድነን እንግዳ ተቀባይ። ሀገራችን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥ ነን ልጆቿ፣ አንወድም ጥቃትን፣ አንወድም ጥቃትን። ቆራጥ ነን ልጆቿ፣ አንወድም ጥቃትን፣ አንወድም ጥቃትን። ቆራጥ ነን ልጆቿ፣ አንወድም ጥቃትን፣ አንወድም ጥቃትን።
እንደዚህ ነው። بسم الله الرحمن الرحيم። በመጀመሪያ ሁላችሁም ውድ ወንድሞቼና እህቶቼ ኢትዮጵያውያን በሙሉ በተለመደው የሰላምታ አሰጣጤ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ፣ በተለይም ዛሬ የመጣንበትና እዚህ የተገኘንበት ዋና የሆነው የሀገራችን ሰላምን፣ እድገትንና ወደፊት ጥሩ የሆነ ነገር እንዲገጥማት በጸሎትም በምንችለውም ደግሞ በድምፃችንም በገንዘባችንም በሌላም በአቅማችን ሁሉ እንደ ኢትዮጵያውያን እናም ኢትዮጵያውያን ደጋፊዎችና ለዓለም በአጠቃላይ ጥሩ ሰላምን የሚመኝ የሆነ ህብረተሰብ እንደሆንን ልናሳይ የመጣንበት ይህ ፕሮግራም፣ እኔም እንደ አንድ ኢትዮጵያውያን እዚህ ቦታ ላይ አብሬያችሁ በመገኘቴ በመጀመሪያ ደስታዬን ልገልጽ እወዳለሁ። በዳድነት የሀገርን የኔ የሚል መኖሩ የሃይማኖታዊም ትዕዛዛችን እንደሆነ ከሚያሳየው በቁርአኑም ሆነ በመጽሐፉ ቅዱስ ላይ የምናያቸው ነቢያቶች በሙሉ ለየህዝቦቻቸውና ለመጡባቸው ህዝቦችም በቋንቋቸው እንደተላኩ መጽሐፎቹ ያሳዩናል። ህዝቦቻቸውንም በሚያናግሩበት ወቅት ህዝቦቼ፣ ወንድሞቼ እያሉ ነው የሚያናግሯቸው። ስለዚህ እኛ ኢትዮጵያውያን የሚባል በአንድ ኢትዮጵያ በምትባል ክልል ላይ የምንኖር ወንድማማቾች ህዝቦች ነን። ኢትዮጵያን ከዛ ሌላ ስም የለንም። በዚህ በኢትዮጵያዊነት ውስጥ ግን ዛሬ በተለይ ያገናኘን የሆነው ነገር ከእምነታችን አካል ክፍል የሆነውና ሀገር መውደድ፣ ሀገርን ማገዝ፣ ሀገርን ማፍቀር የሆነውም ያው አካል የሆነውን ነገር ከምናውጅበት፣ ከምናሳይበት ከሆነው ነገር አንዱ ነፍሳችንን ከቻል ከነፍሳችንም ሌላ በገንዘባችንና በምንችለው ሌሎች ነገር ሁሉ ሀገራችንን አለሁልሽ የምንላት ሰው ሆነን መገኘት መቻል አለብን። በእምነታችን እስልምናው ላይ እውነተኛ ሙስሊም፣ እውነተኛ አማኝ፣ እውነተኛ ትክክለኛ የእምነቱ አካል መሆናችሁን ከምታረጋግጡበት ነገር ነፍሳችሁንና ገንዘባችሁን በእምነቱ ላይ ማዋላችሁ ነው ይለናል። ልክ እንደዛው ኢትዮጵያን የወደዱ፣ ኢትዮጵያን በትክክል ኢትዮጵያዊነታቸውን ያመኑ የሆኑ የኛ የኢትዮጵያ መከላከያው ሰራዊት ነፍሱን፣ ገንዘቡን፣ ህይወቱን፣ ጊዜውን፣ ቤተሰቡን ሁሉ ሰውቶ ኢትዮጵያን ኢትዮጵያ አድርጎ አሳይቶናል። በእምነቱ በኢትዮጵያዊነቱ ላይ እንደማይደራደር፣ በኢትዮጵያዊነቱ ላይ
ኢትዮጵያዊነት ይህ ነው ብሎ ከዚህ በፊት አባቶች ተዋድቀው ያመጡትን ኢትዮጵያ ለማስቀጠል የራሱን ድርሻ ተወጥቶ አሳይቶናል። እናመሰግናለን። የኛ ደግሞ ድርሻ ይህንንም ለያዙትና ያንን ሁሉ ጉድ ችለው አሁንም ሰሞኑን በተከሰተው ደግሞ ያለውን ሁኔታ ከፓርላማው ንግግራቸው እንደሰማነው ውድ የተከበሩ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይህንን በተለይም የመጨረሻውን ለሀገር ጠንቅ የሆነውን ለብዙ ጊዜ ሀገርን ሲቦጦብጥ፣ ሀገርን ሲበጠብጥ፣ ሀገርን ሲያበጣብጥ እናም ግማሾቻችንን ለስደት፣ ግማሾቻችንን ለሞት፣ ግማሾቻችንን ለእስርና ለእርዛት፣ ለቅጣት እንደዛ ለቶርች ለመሳሰሉት የዳረገውን መጥፎ አካል ልክ አስገብተው በአመራራቸው ስር ከነ ማዕከላዊው ይህን በማድረጋቸው ለእርሳቸውም ልዩ ምስጋና ላቀርብ። በሃይማኖታችን ሰውን ያላመሰገነ ጌታንም አያመሰግንም ይላል። መን ላ የሽኩሪ ናሰ ላ የሽኩሪላህ ይላል። ስለዚህ መንግስቶች ወደፊትም መልካም ሲሰሩ መልካም ሰርታችኋል፣ ቀጥሉ፣ በርቱ የምንል ሰዎች እንሆናለን። ሲያጠፉ እንደዚሁ ሰልፍ ደግሞ እየወጣን ተው እንላለን። ይህም ነው ትክክለኛውና ጥሩ አካሄድ። በዚህ መቀጠል መቻል አለብን። በተረፈ ብዙ ጊዜ እንዳልወስድባችሁ ሌሎችም ተናጋሪዎች ስላሉ ለማጠቃለያ በሀገራችን ይህ የጁንታ ተብሎ ወይም በህወሓት የሚመራውና ይህ ሸረኛው ቡድን ያለው ጥፋት ከተነገረን ግማሹ በጣም ብዙ ያልተነገረን የሆነውና ከውጭው ፖሊሲ ጋር በተያያዘ ከግብፁ ከሌሎችም ለኛ ጥሩ ለማይወዱልንና የኛ ልማት ለነሱ ክፋት የሆነባቸውን አካሎች በደንብ እንድናውቅ ያደረገን አጋጣሚ በመሆኑ ከዚህ በኋላ ግን እኛ ኢትዮጵያኖች አይነኬ መሆናችንን በዚህ ጉዳይ ላይ ተሰባስበን እንዳሳየነው ለውጭውም ማሳየት መቻል አለብን። በዚህ አጋጣሚ ሁሌ በጣም ሽንጤን ገትሬ እየሰራሁለት ላለው አባያችን አባይን ገድበን በሱ ልማትም ተጠቅመን እንዳይሰራ ጉሮሯችን ላይ ቆመው እስከዛሬ ሲበትኑን ሲያስገነጥሉን የመሳሰሉትን የነበሩትን ሰዎች አሳፍረን ጠቅላይ ሚኒስትሩ ባወጁት መሰረት በ2015 ወይም ከዛ በፊት ከ2015 በፊት ተገድቦ አልቆ ሪባን እንቆርጣለን ኢንሻአላህ። በዛ ላይ ግን ራሳችንን በገንዘብ በሀሳብ እንደዚሁም በአንድነት፣ ምክንያቱም ቀዳዳችንን እንደምታዩት ነው። በየሚዲያው ላይ ትግራይ፣ ኦሮሞ፣ አማራ እያሉ ጦርነቱን civil war ነው እያሉ አይደለም ብንላቸውም እነሱ የኛኑ ሰዎች ባንዳዎቹን እየተጠቀሙ ይኸው ይኸው እያሉ በዚህ አይነት መልኩ እያስተረጎሙ እያበላሹብን ነውና ያንን እኛ ቢያንስ በፍጹም ልክ እንዳልሆነ በተግባር ማሳየት አለብን። ይህ ድል የኢትዮጵያውያኖች ድል ነው። ይህ ድል የአማራ፣ የትግሬ፣ የምናምን ተብሎ የሚከፈል አይደለም። ሰራዊት ውስጥ ያሉት በሁሉም አይነት ተሳትፈው ለዚህ ያበቁን በመሆናቸው የአንድነታችን ተምሳሌት ማድረግ አለብን። ድሉን ማዳከም የለብንም። በተቻለ መጠን የሁላችንም እንደሆነ አውጀን ሁሉንም አቅርበን ትግሬውንም አማራውንም ሁሉንም አቅፈን ኢትዮጵያን እንዳስረከቡን ለሌሎች እናስረክባለን። አመሰግናለሁ።
እናመሰግናለን። ቶዮታ መኪና እዚህ ጋር የደረባችሁ እባካችሁ አሳልፉ፣ ከመንገድ ላይ አንሱ እባካችሁ። እዚህ ከቀኝ በኩል ጋር ቶዮታ መኪና የደረባችሁ። እሺ ኢትዮጵያውያን አለን አይደል? አለን። እንኳን ደስ ያላችሁ። እንኳን የኢትዮጵያን ትንሣኤ ለማየት አበቃችሁ። ድል ለመከላከያ ሰራዊታችን ይቀጥላል። አምባገነኖች ስርዓት አልበኞች ተይዘው በቁጥጥር ስር ውለው ለፍርድ ይቀርባሉ። ላለፉት ረጅም ዘመናት በፀሐይ በቁር ራሳችንን ከአቅማችን ሁሉ ነገራችንን ሳንሰስት ለኢትዮጵያ የቆምን ዛሬ ሁላችንም ትልቅ ትልቅ አክብሮትና ምስጋና ይድረሰን። ይህንን የድል ቀን ለማየት በመቻላችን ደስ ይበለን። በመቀጠል ሁላችሁንም እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። በሀገራችን ላለፉት 20 ምናምን ቀናት ኢትዮጵያን ከአምባገነን፣ ከአጥፊዎች፣ ከጸረ ሰላም ኃይሎች ነፃ ለማድረግ ኢትዮጵያውያን ጀግኖች ከፍተኛ የሆነ መዋደቅ መስዋዕትነት ከፍለዋል። በዚህ አጋጣሚ ውስጥ የመከላከያ ሰራዊታችን ባላሰበው፣ ባልገመተው፣ ፍጹም ባልጠበቀው ሁኔታ ከራሳችን ወገን ከምንላቸው ጡት ነካሾች አሳዛኝ የሆነ ጭፍጨፋ ደርሶበታል። ከዛም በተጨማሪ እነዚህ አውሬዎች፣ እነዚህ ጨካኞች በማይካድራ ከ700 በላይ የሚሆኑ ኢትዮጵያውያን ወገኖቻችንን በአሰቃቂ ሁኔታ የጨፈጨፉበት ተግባር ታይቷል። ይህንን ቀን አንረሳውም። ይህንን ቀን ፍጹም ከህሊናችን አናወጣውም። ለ27 ዓመት የጨፈጨፉን አንሶ በዚች ጥቂት ቀናት ውስጥ ንጹሐን ኢትዮጵያውያንን፣ ሀገር ወዳድ ኢትዮጵያውያንን፣ የሀገር ዘብ የሆኑ ኢትዮጵያውያንን በሚያሰቅቅ ሁኔታ የጨፈጨፈውን የአምባገነን የወያኔ ስርዓት እስከ ግብአተ መሬቱ ድረስ እንታገለዋለን። አሁን በዚህ አሰቃቂ ጭፍጨፋ ሕይወታቸውን ላጡ ኢትዮጵያውያን የአንድ ደቂቃ የህሊና ጸሎት እንድናደርስ እጠይቃለሁ። አመሰግናለሁ። እናመሰግናለን። ከዚህ በመቀጠል በመጀመሪያ የሃይማኖት አባቶች ካሉ በቅርበት ፕሮግራማችንን እንዲከፍቱልን እጠይቃለሁ። የሃይማኖት አባት okay። ከሙስሊም ወገኖቻችን ሀጅ ጀማል እዚህ ጋር ፕሮግራሙን፣ እሺ፣ ፕሮግራሙን ይከፍቱልናል። እሺ።
ቢስሚላህ ራህማን ራሂም። በመጀመሪያ ሁላችሁም ውድ ወንድሞቼና እህቶቼ ኢትዮጵያውያን በሙሉ በተለመደው የሰላምታ አሰጣጤ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ፣ በተለይም ዛሬ የመጣንበትና እዚህ የተገኘንበት ዋና የሆነው የሀገራችን ሰላምን፣ እድገትንና ወደፊት ጥሩ የሆነ ነገር እንዲገጥማት በጸሎትም በምንጭ ግማሾቻችን ገትሬ እየሰራሁለት ላለው
እና ጠቅላላ የመከፋፈል በተለይም የኢትዮጵያን ሕልውና አሁንም ቢሆን ልንታገዘው ነው የሚያስፈልገው። ድልን ለእግዚአብሔር ድልን ለኢትዮጵያ ያደረገ እግዚአብሔር መከላከያችን ደግሞ አጠንክሮ አበርትቶ ከወደቁበት አንስቶ ድልን እንዲጎናጸፉና ጠላቶቻችን አፈርን እንዲለሱ ያደረገ እግዚአብሔር ዛሬም ሁልጊዜም ከኢትዮጵያ ጋር ነው። ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች። ኢትዮጵያ ታብባለች። ሁልጊዜም በዘላለም ቀንታ ትኖራለች። ይህን ያደረገልን እግዚአብሔር ክብር ምስጋና ይግባው። አመሰግናለሁ።
እናመሰግናለን። ከዚህ በመቀጠል በተለያዩ ከኢትዮጵያ ኤምባሲ ተወካይ አቶ ይቅርታ፣ ከዚህ በመቀጠል የዚህ የሰልፉ የአቋም መግለጫ ይነበባል። ከዛ በመቀጠል የኢትዮጵያ ኤምባሲ ተወካይና የኤርትራ ኤምባሲ ተወካይ እዚህ ይገኛሉ። እነሱም ሀሳባቸውን ያስተላልፋሉ። ከዚህ ከሰልፈኛው አቋም መግለጫ ጋር አቶ ዳዊት አለምቦ ዓለም አቀፍ ዲያስፖራ ምክር ቤት ዋና ጸሐፊ እንዲሁም የዚህ ዝግጅት አስተባባሪ ወደ መድረክ ጋብዛለሁ። እንግዲህ ያለንን ሰዓት ፈጠን ፈጠን አድርገን እንጠቀም። አቶ ዳዊት።
Yo! No more TPLF! No more TPLF! TPLF በኢትዮጵያ ምድር ወያኔ የለም። እንኳን ደስ አለን። ከዚች ደቂቃ በኋላ አንዳንድ ስም ስጠራ ጀግና ትሉልኛላችሁ። እሺ? ዶክተር አብይ አህመድ፣ ዶክተር አብይ አህመድ፣ ዶክተር አብይ አህመድ፣ ጀነራል ብርሃኑ ጁላ፣ ጀነራል ብርሃኑ ጁላ፣ ትንታጉ ጀነራል አበባው፣ ትንታጉ ጀነራል አበባው፣ ነበልባሉ ጀነራል ባጫ፣ ነበልባሉ ጀነራል ባጫ፣ ግስላው ጀነራል ጌታቸው፣ ግስላው ጀነራል ጌታቸው፣ አሪድ አንቀጥቅጡ ጀነራል ይልማ መርዳሳ፣ ጀነራል ይልማ መርዳሳ፣ ልበ ቆራጡ ጀነራል መለስ፣ ጀነራል መለስ፣ ነጎድጓዱ ጀነራል ስዩም፣ አይበገረው ጀነራል ዘውዱ፣ ሀገር ወዳዱ ጀነራል ዮሐንስ፣ ነስሩ ጀነራል ሹማ፣ ወታደራዊ ልቁ ጀነራል አለምሸት፣ አነፍናፊው ጀነራል አስራት፣ ነጎድጓዱ ጀነራል ሶሎሞን፣ አቅም ገንቢው ሌተናል ጀነራል ሐሰን፣ ኃይል አመጋጋቢው ሜጀር ጀነራል ሀጫሉ፣ ሎጂስቲክ አሰላጩ ሜጀር ጀነራል አብዱረህማን፣ ካርታን እንደ ምድር የሚያነበው አንባቢ ብርጋደር ጀነራል ተስፋዬ፣ ጀግናው ብርጋደር ጀነራል ግርማ፣ ቆራጡ ብርጋደር ጀነራል ናስር፣ ጀነራል ምክትል አስር አለቃ ጀግና ስሟን አጣ ያ ጀግና። የተከበራችሁ እንግዶች፣ የተከበራችሁ የኢትዮጵያ ኤምባሲ ተወካዮች፣ ክብር የኤርትራ ኤምባሲ ተወካይ እንግዶቻችን፣ የዛሬው ፕሮግራም ከአሁን በፊት ካደረግናቸው ሰልፎች የተለየ ነው። ምክንያቱም ሀገራችን ላለፉት 30 ዓመታት በማንነትና በዘር ከፋፍሎ ውሸትን፣ ሌብነትን፣ ዋልጌነትን፣ ጥቅማ ጥቅምን ማግበስበስን፣ ጎጠኝነትን፣ ዝሙትን፣ ጠጭነትን፣ ክህደትን፣ አረመኔነትን፣ የስልጣን ጥማትን፣ በአጠቃላይ ጸረ ኢትዮጵያዊነትን ስታሰለጥን የቆየችው ህወሓት መካነ መቃብሯ ሲፈጸም በአይናችን በማየታችን የተሰማንን ደስታ ለመግለጽ በዚህ አደባባይ ተገኝተናል። ይህንን ድል እንድናይ ላደረጋችሁ የሀገር መከላከያ ሰራዊት፣ ከላይ የጠቀስናቸው ጀነራልና የአማራ ክልል ልዩ ኃይልና ሚሊሻ፣ ለአፋር ክልል ልዩ ኃይልና በአጠቃላይ በተለያዩ ግዳጅ ላይ የተሰለፋችሁ የክልል ልዩ ኃይሎች እና ደጀን ለሆናችሁ ድጋፍ ለሰጣችሁ በውስጥም ሆነ በውጪ ላላችሁ ወገኖች፣ ለጭቁኑ የትግራይ ወገኖችና ለጠንካራው የትግራይ መሪ ፕሬዝዳንት ኢሳያስ ጭምር እንዲሁም ለኤርትራ መንግስትና ህዝብ ከፍተኛ ምስጋና እናቀርባለን። በተጨማሪም ህወሓት በኢትዮጵያ ህዝብ ትግል ስልጣን ከለቀቀና የለውጥ ኃይል 4 ኪሎ ቤተ መንግስት ከገባ በኋላ በየአካባቢውና በየክልሉ ባደራጀው መዋቅርና የራሱን የማፊያ ቡድን በማሰማራትና አጀንዳ በማስጨበጥ ኢትዮጵያውያንን በየቦታው በማጋደል የዘርና የሃይማኖት ጦርነት እንዲቀሰቀስ ሙከራ ቢያደርግም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ጓዶቹ እንዲሁም ከፍተኛ የሰራዊቱ አዛዦች ከፍተኛ ጥበብና ትዕግስት ማስተዋል ሀገሪቱን በመምራት ያለውን ክፍተት በመሙላት ጊዜና ወቅቱን በመጠቀም የህወሓት አከርካሪ እንዲሰበር ከሰጡት አመራር በዚህ የምስጋና ፕሮግራም ላይ በተሳተፉት በሁላችሁም ስም ለዚህ ለአገር መሪዎች ከፍተኛ ምስጋና እያቀረብን አንዴ አጨብጭቡልን እስቲ አጨብጭቡላቸው።
ለሁሉም ጀግኖች አንድ አጨብጭቡላቸው። አሁን የተጀመረው የህግ ማስከበር ዘመቻ በትግራይ ብቻ የሚቆም ሳይሆን በየክልሉ ያሉ የጁንታ ተቀጣሪዎችና አሸባሪ ክፍሎች ላይ የሚወሰደው እርምጃ ተጠናክሮ እንዲቀጥልና የኢትዮጵያን ሕዝብ ከጽንፈኞች ወከባ በማጽዳት ነፃ አየር እንዲተነፍሱና ዜጎች በሰላም ወጥቶ እንዲገቡ እንዲደረግ እምነታችን ነው። ለምክትል አስር አለቃ ገበያነሽ ሞቅ ያለ ጭብጨባ። ጀግና ገበያነሽን አንዴ አወድሷት። እግዚአብሔር ይስጥልን። መልካም ጊዜ።
እናመሰግናለን። ከዚህ በመቀጠል በዋሽንግተን ዲሲ የአቶ አሰፋ ንጉሴ በሰሜን አሜሪካ የኢትዮጵያን ኤምባሲ የዲያስፖራ አስተባባሪን ወደ መድረክ ጋብዛለሁ። አቶ አሰፋ ሞቅ አድርጉ እንጂ እንዴት ነው?
እሺ፣ እዚህ ተገኝቼ በኢትዮጵያ ኤምባሲ ስም መልእክት እንዳስተላልፍ ስለተፈቀደልኝ እድሉን ስላገኘው በጣም አመሰግናለሁ። በመጀመሪያ ከሁሉም አስቀድሜ ኢትዮጵያዊና Hello፣ ይሰማል አሁን? አዎ፣ በመጀመሪያ በኢትዮጵያና ኢትዮጵያዊነትን በጣም ሲያዳክም የነበረውን ቡድን ሁልጊዜ ወጣችሁ በመታገልና ገንዘባችሁን፣ ጊዜያችሁንና ሕይወታችሁን ሁሉ ለሰጣችሁ የዲያስፖራ አባላት ምስጋና አቀርባለሁ። ከዚህ በመቀጠል የኢትዮጵያ ዲያስፖራ የተግባር ምክር ቤት ለሀገር መከላከያ ሰራዊታችን ክብር ምስጋና ለመስጠት ይህን ፕሮግራም በማዘጋጀቱ ከፍ ያለ ምስጋና አቀርባለሁ። ሁላችንም እንደሚታወቀው ጽንፈኛው የህወሓት ቡድን ጥቅምት 24 ቀን 2013 ዓ.ም ምሽት ላይ ከኢትዮጵያ አልፎ ለአፍሪካ የሰላም ደጀን በሆነው በሰሜን እዝ የአገር መከላከያ ሰራዊት ላይ እጅግ ጫፍ የረገጠ አገራዊ ክህደትና ጥቃት ፈጽሟል። መንግስት ተገዶ የአገርን አንድነት ህግን ለማስከበር ዘመቻው ጀመረ። ባለፈው ቅዳሜ በጀግናው የመከላከያ ኃይላችን የመጨረሻ ምሽግ የሆነውን መቀሌን ከተቆጣጠረ በኋላ ህወሓት ከእንግዲህ ላይመለስ ወደ መቃብር ወርዷል። አሁን ቀሪው ስራችን ወንጀለኛውን ለህግ ማቅረብና ህዝቡን በማረጋጋት ወደ መደበኛው ስራው እንዲመለስ ማድረግ ነው። ይሄም ስራ በትጋት እየተሰራ ይገኛል። የኢትዮጵያ ዲያስፖራ ምክር ቤትም እና አጠቃላይ በሰሜን አሜሪካ የሚገኙ የዲያስፖራ አባላት ህግን ከማስከበር ዘመቻው ጋር በተያያዘ ድጋፍ ለሚሹ ወገኖች መልሶ ማቋቋሚያ የጀመርነውን ድጋፍ አጠናክረን እንደምንቀጥል ሙሉ እምነታችን ነው። በተጨማሪም በህወሓት ወኪሎች በኩል የሚነዛውን ሐሰተኛ ፕሮፓጋንዳ በየምትኖሩበት አካባቢ ላሉ ተመራጮች በማሳወቅና ለእውነት ዘብ በመቆም ድጋፋችሁን እንድትቀጥሉ እየጠየቅን ከኤምባሲው ከምክር ቤቱም ሆነ ከሌሎች የዲያስፖራ አባላት ጋር በኢትዮጵያ ልማት፣ ሰላምና አንድነት በቅርበት መስራቱን ይቀጥላል። በመጨረሻ ክብር በጦርነት አካላቸውን ለተጎዱ እና ህይወታቸውን ላጡ ይሁን። አመሰግናለሁ።
እናመሰግናለን አቶ አሰፋ ንጉሴ። ከዚህ በመቀጠል እንግዲህ ሰው ማለት ሰው ማለት ሰው ሆኖ ሲገኝ ነው፣ ሰው በጠፋለት ነው። ኢትዮጵያውያን ወገኖቻችን በክፉ በመጥፎ በእነዚህ በአረመኔዎች ያ ሁሉ ስቃይና መከራ ሲደርስብን የኤርትራ ሕዝብና የኤርትራ መንግስት አጋር አለኝታ ኢትዮጵያውያኖች ወገኖቻችን ሲጎዱ በፍጹም ቆመን አናይም ብለው ከጎናችን ናቸው። ሰራዊታችን የራሳችን ጨካኞች ልብሱን አስወልቀው በሰደዱት ጊዜ ልብሳቸውን አልብሰው አበረታተው አጠንክረው ሞራሉን ጠብቀው እንደገና ለእናት ሀገሩ ዘብ እንዲቆም ያደረጉ ስለሆኑ ክብርና ምስጋና ለኤርትራውያን ወገኖቻችን። ከዚህ በመቀጠል የኤርትራ community ተወካይ አቶ ዮሐንስ ክፍሌን ወደ መድረክ እጋብዛለሁ። የኤርትራ community ተወካይ።
ጤና ይስጥልኝ ኢትዮጵያውያኖች እንዲሁም ኤርትራውያኖች፣ እዚህ መጥታችሁ የኢትዮጵያ መጥለስ ለመጥፋት እዚህ ላበቃችሁ ለሁላችሁም እንኳን አደረሳችሁ ለዚህ ማለት እፈልጋለሁ። ዛሬ በሁለት ባንዲራ ተከብቤያለሁ። ባንዲራ የሀገር መለዮ፣ የሕዝብ መለዮ ነው። ላለፉት 2 ዓመት ተኩል ግን እነዚህ ሁለት ባንዲራዎች የፍቅር መለዮ ሆነዋል። ይሄ ፍቅር ደግሞ እንደሚቀጥል አልጠራጠርም። እዚህ ያለነው ኢትዮጵያኖችም ኤርትራኖችም አንድ ኃላፊነት አለብን። ያ ኃላፊነት ለሚቀጥለው ትውልድ ምንድን ነው የምናስተላልፈው የሚለውን ነገር ሁል ጊዜ ማስታወስ አለብን። ላለፉት 70-80 ዓመቶች ብዙ ጦርነቶች አይተናል። አብዛኛዎቹ አገሮች፣ ክፍለ ሀገሮች የጦር ቀጠና ሆኖ ነው የከረሙት ለዚህ ሁሉ ዓመት። ለመጨረሻ ጊዜ እዛ አካባቢ በኢትዮጵያና በኤርትራ ይሁንም ኢትዮጵያ ውስጥ ይሁንም ጦርነት የቆሙበት ጊዜ የመጣ ይመስለኛል። ያንን ደግሞ ራዕይ ያለው prime minister ስለመጣ ብቻ ነው ብዬ ነው የምገምተው። ለመጀመሪያ ጊዜ በኢትዮጵያና በኤርትራ በኩል ያሉት መሪዎች አይን ለአይን የተያዩበት ጊዜ ነው። አንድ አይነት ሀሳብ ይዘው የመጡበት ጊዜ ነው። አንዱ አንደኛው የጀመረውን አረፍተ ነገር የሚጨርሱበት ጊዜ የመጣበት ጊዜ ነው። ያ ደግሞ ሰላም ነው። ስለዚህ ወደ ኋላ ልመለስና ኢትዮጵያኖችም ኤርትራኖችም ለልጆቻችን የምናሳልፈው ነገር ካለ ሰላም ነው። ሰላም ብልጽግና ነው። ይህን ደግሞ ማወቅ ይገባናል። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እዛ አካባቢ ለአንዴም ለመጨረሻ ሰላም መጥቷልና በተቻለ መጠን ሁላችንም ባለን አቅም እንጠብቀው። እግዚአብሔር ይስጥልኝ።
እናመሰግናለን አቶ ዮሐንስ። እንግዲህ እንዴ ኢትዮጵያውያን ይሄ ነው እንዴ? ምን ነው ቀዝቀዝ? ያስ አንድ ሁለት ሶስት፣ አሸናፊዎች ነን አይደል? አሸናፊዎች ነን። እኛ እንደነሱ አንታበይም። ሙያ በልብ ነው። ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ያሸንፋል፣ ያሸንፋል። እናሸንፋለን፣ እናሸንፋለን። ኢትዮጵያን የሚጠሉ ኃይሎች ሲወድቁ በማየታችን ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል። ክብር ክብር ለመከላከያ ሰራዊታችን፣ ክብር ክብር። ይህንን ችግር በቆራጥ አመራርነት እንድንወጣ ላደረጉን ለጠቅላይ ሚኒስትር አብይ ምስጋና ይገባቸዋል። እኛ ኢትዮጵያውያን ሲያጠፉ መውቀስ ብቻ አይደለም። እኛ ኢትዮጵያውያን ጥሩ ሲሰራም እናመሰግናለን፣ እናመሰግናለን፣ እናመሰግናለን። በስተመጨረሻ ወደ ሙዚቃ ፕሮግራም ከመሄዳችን በፊት አንድ መልእክት ማስተላለፍ እወዳለሁ። ይቅርታ ግን ባንዲራው ስር ለሚቆምሩ የነጻነት ኃይሎቻችን ወደ ግንባር ሲሄዱ እንዳትዋጉ እያሉ እጅ ለመያዝ የሚሞክሩ ከሃዲያንን ፍጹም ፍጹም ይቅር የማንል መሆናችንን እኛ ኢትዮጵያውያን እንገልጻለን። ፍጹም የኢትዮጵያውያን ወገኖቻችንን ነፃ ለማውጣት የሄዱ ኃይሎችን ለማሰናከል በኢትዮጵያ ባንዲራ ስር እየቆመሩ የሚያሾፉብንን ኃይሎች እንቃወማለን፣ እንቃወማለን። ወለም ዘለም እያሉ በሞቀበት አንዴ ሲሞቅ አንዴ ሲቀዘቅዝ ራሳቸውን እያገለባበጡ በኢትዮጵያዊነት የሚቀልዱ ኃይሎችን እንቃወማለን። በኢትዮጵያ ቀልድ የለም። ወደ ሙዚቃው። ኢትዮጵያ ዛሬ የደስታ ቀናችን ነው። ሞቅ ደመቅ ነው።
አንድ ሁለት ሶስት። ሲጮህብን ኑሮ እንዳበደ ውሻ፣ ሲጮህብን ኑሮ እንዳበደ ውሻ፣ ወያኔ ወረደ እስከ መጨረሻ። ረገዳይ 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 ረገዳይ፣ ጎንደር ላይ ስዘፍን ሻምበል ተብያለሁ። ሐረር ላይ ስዘፍን ሻምበል ተብያለሁ። ካሳንቺስ ስዘፍን ሻምበል ተብያለሁ። ጅማ ላይ ስዘፍን ሻምበል ተብያለሁ። ወያኔ ስወርድ ጀነራል ሆኛለሁ።
ኡስታዝ ጀማል በመቀጠል ከኢትዮጵያ
የተከበራችሁ ኢትዮጵያውያን፣ ዛሬ በዚህ ሰዓት በዚህ ጊዜ የሀገራችን ለኢትዮጵያ እግዚአብሔር የሰጣትን ድል፣ በተለይም ደግሞ ሕይወታቸውን ከፍለው ከፍተኛ መስዋዕትን ከፍለው ለሀገራችን ድልን ላቀዳጁ ለመከላከያ ሰራዊት ምስጋና ልናቀርብ የተሰበሰብንበት ጊዜ ነው። የጊዜ ባለቤት ልዑል እግዚአብሔር ክብር ምስጋና ይግባው። ለኢትዮጵያ ልጆች ምግብን የሚሰጥ የዘንዶውን ራስ እንደሚቀጠቅጥ ንጉሥ ዳዊት እንዳለው ማለት ነው። ይህ በሀገራችን ሲከወን ያየንበት ነው። በሀገራችን ላይ የዘረኝነትን የጎጠኝነትንና ጠቅላላ የመከፋፈል በተለይም የኢትዮጵያን ሕልውና እስከ መጨረሻው ድረስ ለማጥፋት በተገዳደሩ ኃይሎች ላይ እግዚአብሔር እጁን ዘርግቶ በመከላከያ ሰራዊታችን ተገልጦ በጠቅላይ ሚኒስትር ዶክተር አብይ አመራር በሰጠው መሰረት ጠቅላላ መከላከያ ሰራዊቱ፣ የአማራ ልዩ ክልል ልዩ ኃይል እንዲሁም የአፋር ልዩ ክልል ኃይል በጠቅላላ የኢትዮጵያ ሕዝብ አንድነት ተሰትሮ በአጭር ጊዜ ውስጥ ሀገራችን ላየችው ድል ከፍ ያለ ደስታ ተሰምቶናል። ይህንን ላደረገልን እግዚአብሔር ክብር ምስጋና ይግባው። ይህ ድል ሁልጊዜም ከመጀመሪያውም የዚህ የኢትዮጵያ እንደሚሆን የሚመሰክሩ ብዙ ነገሮች ነበሩ። ኢትዮጵያ እና ሕዝቧ ሁልጊዜም የራሳቸውን የማይነኩ ሕልውናቸውን የማያስደፍሩ መሆናቸው ታሪክ የመዘገበው ነው። ስለዚህም ኢትዮጵያ አትሸነፍም ነበር። ከሃዲያን ሁልጊዜም የተሳሳተ አነጋገራቸውን የተሳሳተ ፍልስፍናቸውና አይዲዮሎጂያቸውን ይዘው የሚመጡ ቢሆንም ክህደት አሸንፎ ስለማያውቅ ኢትዮጵያ ሁልጊዜም በዚህ እንደምታሸንፍ የታወቀ ነበር። ከሃዲዎች አፈር ልሰዋል። ኢትዮጵያ አሁንም ቢሆን ወደፊት ባላትም ቢሆን ወደፊትም ቢሆን በሀገሪቷ ታሪክ ላይ የሚገዳደሩ እንዲማሩት ያክል ይህ ጦርነት የግፍ ጽዋ ሞልቶ በተለያየ አካባቢ በተለያየ ጊዜ ላለፉት 30 ዓመታት የፈሰሰው ደም ወደ ሰማይ ወደ እግዚአብሔር ይጮኻልና ከሰውም በላይ የእግዚአብሔር ጦርነት ስለነበረም ይህንንም ደግሞ ያየንበት ነው። እግዚአብሔር ታላቅ አምላክ ነው። ያለቀሱ እናቶችንም እንባ ተመልክቷል። በዘመናት ሁሉ የፈሰሰው ደም፣ በማይካድራ የፈሰሰው ደም፣ መከላከያ ሰራዊት በተኛበት የተረሸነው፣ በየሀገሩ በዘር በጎሳ የሚገደሉት እንዲሁ በየቦታው የኢትዮጵያን አንድነት የተገዳደሩ ኃይሎች ባሰለፉት የፈሰሰው እንደሚያየ እግዚአብሔር ይህንንም አሳይቶናል። ከዚህ ጠላቶች ለኢትዮጵያ ጠላቶች ሊማሩ ይገባል። ኢትዮጵያ የሰው የማትፈልግ የራሷን ግን የማትሰጥ ናት። ልጆቿ በተለያየ ዘመናት ከውጭም ከውስጥም ለተነሱባት ኃይሎች እግዚአብሔር በሷ ውስጥ እየሰራ ይሄንን አሳይቶናል። ይሄ ከፍተኛ ድላችን ነው። በዚህ ውስጥ የምንማረው ገና ፈተናችን ብዙ ነው። ኢትዮጵያ የሚያምርባት ሕዝቦቿ በአንድነት በህብረት በጋራ በሰላም ሆነን ስንሰራ በፍቅር ተያይዘን ስንሰራ ነው። ዛሬም የኢትዮጵያ ሕዝቦች በዚህ ሁሉ አይተን እንዴት ሆነን ካለብን ዋነኛ የሆኑ ችግሮቻችን ከድንቁርና፣ ከረሃብ፣ ከእርዛት የምንድንበትን የምንመካከርበት ጊዜም ደግሞ እንዲሆን ያስፈልጋል። እስካሁን የፈሰሰው ደም ሊበቃ ይገባል። ኢትዮጵያውያን በቀኝ በግራ ሁልጊዜም እንደምናደርገው በዚህ ሰዓት ተገናኝተን እንደገና መክረን በይቅርታ መንፈስ በፍቅር መንፈስ እውነትን ይዘን የተበዳደልነውም ካለ በዚህም ይቅርታ ተጠያይቀን እንደገና እጃችን ይዘን ሀገራችን የምንገነባበትን አካሄድ መሄድ ይኖርብናል። ይሄም ይቻልናል። ምክንያቱም ኢትዮጵያ የምትታወቀው በመንፈሳዊ እሴቶቿ ነው። በፍቅር፣ በጋራ፣ በሰላም ሁል ጊዜም ተያይዘን የሄድንበት ዘመን ሁሉ ምስክራችን ነው። የሀገራችን ታሪክን አጣመው እንደሚነግሩን የ100 ዓመት ታሪክ ሳይሆን ከዘመናት ዘመናት ተሻግሮ የመጣ ከሺዎች ዓመት በላይ ያለ ታሪክ ያለንን፣ ይሄ ደግሞ ሕዝብ በመጋባት፣ በመዋለድ፣ አብሮ በመሆን የሰራው ታሪክ እንጂ የአንድ ወይም የሁለት ህዝቦች ታሪክ ወይም እንደዚህ ተብሎ በብሔረሰብ የሚነገር አይደለም። የኢትዮጵያ ታሪክ ኩሩ የሆነ ለዓለም ሕዝብ ሁሉ ምስክር የሚሆን ነውና ሌሎች ሀገራትም ከኢትዮጵያን ታሪክ ተምረው እንደገና ይቺ ሀገር በሰላም የምትኖርበትን ነገር ከመሻት ባሻገር እጃቸውን ልከው የሚፈታተኑን ሁሉ ከዚህ እግዚአብሔር በተጨመረበት ደግሞ የዚችን ሀገር ሕልውና ለማስከበር እግዚአብሔር የሰራበትን ድል እንዲያውልን እንፈልጋለን። ኢትዮጵያ የራሷን አትሰጥም። እጆቿን ወደ እግዚአብሔር ትዘረጋለች። ሁል ጊዜም በመንፈስ ስርዓት ውስጥ የሚገለጥ ህዝብ ነው። ሁል ጊዜ በአምልኮት የሚታወቅ ህዝብ ነው። ይሄ ህዝብ ኃይሉን የሚቆጥረው ከመሳሪያ ከታንክ አይደለም፣ በእግዚአብሔር የሚታገዝ ህዝብ ነው። ይሄንን ህዝብ ደግሞ አሁንም ቢሆን ልንታገዘው ነው የሚያስፈልገው። ድልን ለእግዚአብሔር ያደረገ፣ ድልን ለኢትዮጵያ ያደረገ እግዚአብሔር፣ መከላከያችን ደግሞ አጠንክሮ አበርትቶ ከወደቁበት አንስቶ ድልን እንዲጎናጸፉና ጠላቶቻችን አፈርን እንዲለሱ ያደረገ እግዚአብሔር ዛሬም ሁልጊዜም ከኢትዮጵያ ጋር ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ ታብባለች። ሁልጊዜም በዘላለም ቀንታ ትኖራለች። ይህን ያደረገልን እግዚአብሔር ክብር ምስጋና ይግባው። አመሰግናለሁ።
እናመሰግናለን።
ያገር ሰው፣ ያገር ሰው፣ እንደው ያገር ሰው፣ ያገር ሰው፣ ያገር ሰው፣ እንደው ያገር ሰው፣ ያገር ሰው አምሮ የሚቆርጠው።
ከጫፍ ሁላችንም በርከፍከፍ ጎንደር የጃለው ከተማ ይከፋል ፋሲል ሲታማ፣ ጎጃም የፍቅር ፋኖስ የበላይ አገር ማርቆስ፣ ትግራይ ዮሐንስ ቢሰዋ ይወሳል ባኩ በሳባኮ፣ ጀግና ቢወደስ በጋሞ ምድሩ ለምለም ነው ሲዳሞ። አይፈራም ጅማ ደፋር